ቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ነጻ መድረክ ሳምንታዊ ቴሌቪዥን ዝግጅታችን ነው። የዛሬ ርዕሳችን በአጠቃላይ በክርስትና ዙሪያ የሚሰሩ አንዳንድ አላግባብ የሆኑ ነገሮችን በሁለተኛ ሳምንት እንደገና ገብተን እየተመለከትን እንገኛለን። የዛሬ እንግዶቼ ወንድማችን አለምሸት ሞገስ እንደዚሁም ደግሞ ነቢይ ኤልሳ ቱራ ናቸው። ያቋረጥነው ምንድን ነው? ይሄ ሌባ ተቀባይ ከሌለ ሌባ የለም ይባላል እና ብዙ ጊዜ በፍርድ ቤትም እንኳን ሌባ ሲያዝ ለማን ሰጠኸው ተብሎ ይጠየቃል። እና እዚህ ላይ አሁን እዚህ አርነትና ባርነት የሚለው መጽሐፍ ላይ ገጽ 74 ላይ በአገልጋዮች በኩል አዲስ አይነት ጌትነት፣ በጣም የተጋነነ ምቾት፣ የተሟላ አኗኗር፣ የተስፋፋ ሕይወት፣ ብልጽግና ሲሰበክ ለዚሁም ለብልጽግና የሚሰበሰብ ገንዘብ ግን በማታለል እንጂ በስራ ያልተገኘ ነው። የሚሰበሰብ ገንዘብና ቁስ በቀጥታ ከአገልጋዮች በብልሽት የተሞላ የቅንጦት ኑሮ ይውላል ብለህ አንስተዋል። እና ከዚህ ጋር በተያያዘ አሁን ወደሚሰጠው ደግሞ እንሂድ። እነዚህ የተበላሹ አገልጋዮች የጥፋት ሰዎች ናቸው፣ የጥፋት ልጆች ናቸው የምላቸው። እነዚህ የጥፋት ልጆች የሚሰበስቡት ገንዘብ ህዝቡን በማታለል ነው። ፓስተር ሰይፉ ከበደን ባለፈው እዚህ መድረክ ላይ ጋብዤ ነበርና ፓስተር ሰይፉ ያሉት ምንድን ነው? አሁን ህዝቡ ጋር ነው መስራት ያለ፣ ህዝቡን ነው ማንቃት ያለብን የሚል ነገር አለና ይሄ የሚሰጥ ባይኖር እኮ ተቀባዩም ይጠፋ ነበረ። እና ህዝቡ ጋር ያለው የምታየው ለምሳሌ አንተ በነቢይነት አገልግሎት ብዙ ጊዜ ነቢይ አንድ ትንቢት ያመጣና ከዛ ወደ ሰውየው ኪስ ነው የሚመለከተው እና ወይም ደግሞ አንድ ነገር ይመጣና እኔ እኮ ተንብዬልህ ነው ይሄንን ነገር ያገኘኸው፣ እኔ በአይኔ ያየሁትን ነው የምነግርህ እና እንደዚህ እየተባለ እውነትም ስለሚመስለው ያ ሰው ያለውንም ይሰጣል የሌለውንም ተበድሮ ይሰጣል። እና እዚህ ላይ ምንድን ነው ያለ ሀሳብ?
Well፣ አሁን እኔ ሳየው ሳስበው አሁን እዚህም የተቀመጠው ነገር አንዳንድ ነገር አንስተሃል። ህዝቡ ላይ አልተሰራም። እውነት እንነጋገር ከተባለ ህዝቡም እንዳይሰራ ቤተክርስቲያን ውስጥም ደግሞ አልተሰራም። ለምሳሌ አንድ ቤተክርስቲያን ላይ ምን ያህል ችሎታ አለ ህዝቡን የመመገብ? ምግቡ ካለ ህዝቡ አይሄድም። ስለዚህ የመመገብ ችሎታው ዝም ብሎ ደግሞ አይመጣም። ጥሪ ይጠይቃል። ትክክለኛ ጥሪ። አሁን ቤተክርስቲያን ውስጥ የሚደረጉ አገልጋዮች አብዛኛው ትክክለኛ ከእግዚአብሔር ጥሪ ነው ማለት ለእኔ አይታየኝም። ስለዚህ ትክክለኛ ጥሪ ያለበት ቦታ የእግዚአብሔር እጅ አለች። የእግዚአብሔር እጅ ደግሞ በቃሉ ይመጣል፣ በትንቢቱ ይመጣል። ሁሉም ነው መቀበል ያለብን። ስለዚህ ያ ካለ ህዝቡ እዚህም ጋር ይሆናል። ወደ እነዚህ ደግሞ አሁን እየተቀበሉ ያሉት ወደ እነሱ የምናስብ ከሆነ፣ ወደ እነሱ ደግሞ የምናስብ ከሆነ ይሄ ዘመን የሚባል ነገር አለ፣ እንዳትረሱ። ዘመን አለ እና እዚህ ጋር መሰራት ያለበት ቤተክርስቲያን አንድ መስራት አለባት። የራሱን አገልጋዮችን check ማድረግ አለባት። እኔ ብዙ ቦታ ላይ ሲሄድ አገልጋዮቹ አንዳንድ ጊዜ ፓስተር የሚባል ሰው ፓስተር እንዳልሆነ እያየው ነኝ። አስተማሪ ተብሎ ያለው ሰው የአስተማሪነት መስመር ላይ በደንብ ሲሰራ
አሁን ምንድነው እኔ አሁን እስቲ ህዝቡ ላይ ትኩረት እናደርግ። ለምን መሰለህ? ለምሳሌ አሁን አንተ ቤተክርስቲያን አለ፣ የአንተ ቤተክርስቲያን አባላት ምን ያክል ታውቃቸዋለህ? ለምሳሌ አሁን እዚህ ጋር የሆነ አገልግሎት ስታደርግ ቁጭ ብሎ አንተን ይከታተላሉ። ልክ ሰዓት ይጠብቁና ደግሞ ሌላ church ደግሞ ይሄዳሉ። ከዛ ሰዓት ይጠብቁና እዚህ ሳምንቱ ሙሉ ሲዞሩ የሚሉ አሉ እና የትኛውም ጋር አልታቀፉም። እዚህ አንተ ጋርም ይመጣሉ፣ እዛም ይመጣሉ እና ህዝቡ ጋር ያለው ችግር እዛም ይሄዱ የሚሰጡት እነሱ ናቸው። ለምሳሌ አሁን እዚህ ብትይዛቸው ወይም ብትቆጣቸው፣ ለምሳሌ አንድ የሚባል ነገር አለ። ብትገስጻቸውና ብትቆጣቸው ወይም ደግሞ ትክክለኛው ነገር ብታሳይ እሱ ብለው ጥለው ደግሞ ወደዛ መሄድ ነገር አለና ይሄን እንዴት ታየዋለህ?
እሱን መከልከል አትችልም። እሱ እውነት እንነጋገር ከተባለ መከልከል አይቻልም። 18 ዓመት የሞላውን ሰው የራሴ ልጅንም በቤት ላይ ቁጭ በል ማለት መብት የለህም። የሚችለውን ትመግባለህ። ሰውየው ደግሞ አይ እኔ ደግሞ የሚሻለው እዛ ጋር ሄጄ እሰማለሁ ካለ የመከልከል መብት የለም። ነገር ግን በሄደበት ቦታ የሚበዘበዘው ነገር ያንን ሰዎቹን እንዴት እናድናቸው የሚለው መስራቱ ትልቅ ነገር ነው። ለምሳሌ ሰዎች አሁን ከዚህ ሄዶ እዚህ ለእኛ ሳይሰጡ እዛ ሄዶ ገንዘብ ሊሰጡ ይችላሉ። ለምን ሰጣቸው አልልም። እውነት እንነጋገር ከተባለ አንደኛ ሰውየው ለሱ ውስጡ ላይ ፍላጎቱን በሽታ ከሆነ ተፈውሷል ወይ ሌላ ሌላ ነገር ሆኗል። በነፃ አግኝታችኋልና በነፃ ስጡ የሚለው እሱ እንዳለ ሆኖ ማለት ነው። ስለዚህ ሰው ደግሞ የጌታን ስራ ነው የምንሰራው ስጡ ይላሉ። ስለዚህ የጌታን ስራ እሰራለሁ ካለ ትሰጣለህ።
አዎ የኔ ጥያቄ እኮ እሱ ነው። ለምሳሌ አንተ ጋር ያሉት አንተ ቤተክርስቲያን መሪ ነህ። ልጆችህን ካላወቅ እንድትመግባቸው እግዚአብሔር የሰጠህን የቤተክርስቲያን ልጆች እያንዳንዱን ማታውቃቸው ከሆነ የትም ይሄዳሉ።
እሱ ላይ ራሱ ህዝቡ አይታዘዝልህም። አሁን ነቢያት ብቻ አይደለም አገልጋዮች፣ ህዝቡ ጋርም ችግር አለ። በደንብ በህዝቡ ላይ ራሱ በጣም መሰራት አለ። እግዚአብሔር የሰውን አእምሮ ወደ መስመር የማይመልስ ከሆነ አንተ የምትችለው ነገር እያደረክም አልፎ ይሄዳሉ። አሁን እኔን የገጠመኝን ነገር ልንገርህ። ከመላው ኢትዮጵያ እና ከውጭ ሀገር ነው ባለፈው ሳምንት ለአዲሱ ዓመት መግቢያ ለኢትዮጵያ ጸሎት ሰዎች የተጠሩት። በተጠሩት ቦታ ላይ ይህ ሁሉ ህዝብ መጥቶ እያለ ግን እዛ አንድ ሁለት ነቢያት የተነሱ አሉ፣ ወደ እነሱ ሄደዋል። ስለዚህ ምን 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 ታደርጓለሽ? ምን ማድረግ እዛ ሄዶ ያላነሰ ብር ስሰጣ ያለ አሁን ህዝቡ ጋርም አለ ችግሩ፣ ተቀባዮች ጋር ብቻ አይደለም፣ ህዝቡ ጋርም አለ። በነገራችን ቢሰጥንም አሁን ሰው በቃ እኔ ደስ ብሎኛል አገልግሎት ብሎ ሰው ገንዘብ ቢሰጥንም ገንዘብ አልጠላም እኮ፣ ግን የማገኘው ገንዘብ የት ነው ማውለው ነው አንዱ መታሰብ ያለበት። ለወንጌል ውሎ ከሆነ አሁንም እኔ ገንዘብ በመሰብሰባቸው እንትን የለኝም። ግን ይሄ ያለ ያለ ቅድም ያነሱት ነገር በቁሳቁስ ነገር ላይ luxury የሆነ ልክ በቃ እነዚህ ነጋዴዎች የሚኖሩት ኑሮ አይነት ኑሮ፣ ይሄ ቤት እኮ ለኔ አይገባኝም የሚሉ አሉ። አሁን እንደማውቃቸው ይሄ እኮ ለኔ ምንድን ነች ይቺ ቤት፣ ስለዚህ ብሎ በጣም luxury የሆነ ነገር ሁሉ ማድረግ ይፈልጋሉ። ለምን ያደርጋሉ እያልኩም አይደለም። አሁንም ግን ከወንጌል አንጻር ጋር ስታየው ልክ አይደለም። የእሱ ህይወትም እኮ ግድ ይለናል። ይሄ እንደዚህ የሚያደርጉ ሰዎች የእነሱ ህይወትም ግድ ይለናል። እነሱንም መለወጥ መቻል አለብን። ከእግዚአብሔር መንግስት እንዳትቀሩ ነው የኔ አሁንም መልእክቴ። ከእግዚአብሔር መንግስት እንዳትቀሩ፣ ገንዘብን እያሳደዱ ከእግዚአብሔር መንግስት እንዳይቀሩ። ለእግዚአብሔር መንግስት በገጠር ላይ እኔ እውነት ልንገራችሁ 200 ብር በወር አጥተው ወንጌል የሚሰብኩ ሰዎች አሉ። ገጠር ላይ 200 ብር ደሞዝ። እንደው አሁን እኔ ያ ሁሉ በዚህ ምድር ላይ እንደዚሁ የሆነው ነገር እያየው እንዲህ ከምስኪን ህዝብ ላይ በጸጋ ስጦታ በኩል ሰብስቤ እንደፈለኩት በ luxury የሆነ ነገር ቢሰራ እርግጠኛ ሆኜ እነግራለሁ ሲኦል ነው የሚገኘው። ይሄ ምንም ጥያቄ የለም፣ መጽሐፍ ቅዱሳዊ ስለሆነ ነው። ማቴዎስ 7 ላይ ያለውን ቃል ማየት በቂ ነው። በሰማይ ያለው የአባቴን ፈቃድ የሚያደርግ ነው እንጂ ጌታ ሆይ ጌታ ሆይ የሚል ሁሉ መንግስተ ሰማይ አይገባም አለ። በስሜ አጋንንትን አወጣ፣ okay አውጥተሃል። በስሜ ድንቅ ታምራት አዎ አድርገሃል። በስሜ ትንቢት አዎ ልክ ነህ። እናንተ ግን አመፀኞች ከኔ አይደላችሁም፣ ዲያብሎስ የዋናው ናችሁ፣ ሂዱ ነው ያለው። ስለዚህ አሁን በሚደረገው ተአምር ይሄ ተአምር መንግስተ ሰማይ የመግቢያ license አይደለም። ጳውሎስ ለዚህ ነው የተናገረው፣ እኔ ለብዙዎች ወንጌል ሰብኬ እኔ ተጣልኩ እንዳልሆነ አለ። አይደለም እንዴ? ሶስተኛ ሰማይ ደርሶ እኔ ጌታን እንደመስል እኔን ምሰሉ ያለው። ስለዚህ መልእክቴ አሁንም እንደ ነብይ እኔ ምንም ለነቢያትም ለሐዋርያትም ለመጋቢውም ለወንጌላዊም ለአስተማሪውም ለሽማግሌውም መሪ ለሆነው ሁሉ እንመለስ ነው ጥያቄ። እንመለስ፣ ነፍሳችንን በቃ ትድን፣ መዳን አለባት። የነፍስ ጉዳይ ነው ይሄ፣ የህይወት ጉዳይ፣ የእንጀራ ጉዳይ አይደለም። እንጀራ ከሆነ መስራት ይቻላል፣ መማርም ይቻላል፣ መነገድም ይቻላል። የ26 ሚሊዮን የ30 ሚሊዮን ብር መኪና መግዛትም ይቻላል። የ100 ሚሊዮን ብር ቤትም መስራት ይቻላል፣ ሰርቶ ማለት ነው። ወንጌል ላይ ግን አይቻልም ነው በቃ 4 ነጥብ። አይቻልም። በወንጌል የምትሰበስበው ለወንጌል ነው የሚታውለው። በቃ ወንጌል እግር አውጥቶ የሚሄደው መቼ ነው? እኔ luxury መኪና ሲይዝ ነው ማለት ነው? No፣ ይሄ አደጋ አለው። አያዝ እያልኩ አይደለም። እግዚአብሔር በጣም ካበለዘው ለወንጌል የሚገባውን ካደረገ ችግር የለኝም። ስለዚህ ችግር ውስጥ ነው ያሉ ሰብሳቢዎቹ። በተለይ ደግሞ በእግዚአብሔር ስም ውሸት የሚናገሩ ነቢያት፣ በተለይ እንደ እግዚአብሔር ሰው ዛሬም እነግራለሁ፣ እግዚአብሔር ይበቀላል። ይሄ በመጽሐፍ ቅዱስም ውስጥም አሉ። ውሸት ተናግረዋል፣ አላመለጡም እኮ ተናግረዋል፣ ግን አላመለጡም። የእጃቸውን አግኝተዋል። የእጃቸውን እንዳታገኙ please አደራ ነው ምላችሁ። እናንተ ከተመለሳችሁ ኢትዮጵያ ፏ ብላ ታድጋለች። አንድ ዳዊት መጣና እስራኤል አረፈች ይላል። አይደለም እንዴ? እግዚአብሔር አሁን ለኢትዮጵያ ለዚህ ለሚፈሰው ደም ሁሉ ተጠያቂ ማን ነው? እኔ ነኝ ተጠያቂ። መጀመሪያ በራሴ ላይ ነው የምወስነው። እኔ ተጠያቂ ነኝ። አሁን ላለው ነገር ተጠያቂ ነኝ። እግዚአብሔር ማረኝ እያልኩ ነው። ስለዚህ እንመለስ። ገንዘብ መሰብሰቡ ምኑ ላይ ነው የምውለው? እሺ አሁን በየቦታው ላይ ሰው እያለቀ ነው ያለው፣ እየጸለየን ነው ያለው። ለምንድን ነው እግዚአብሔር ጸሎት ያልሰማው? ትክክል አይደለም ጸሎታችን። ጸሎታችን side ይዘን ነው የምንጸልየው። እኔ አንተን ለማትረፍ ብዬ አይደለም መጸለይ ያለብኝ። እግዚአብሔር ፈቃዱ ላይ ስትቆም አንተ ትተርፋለህ። እኔ እግዚአብሔር ፈቃዱ ላይ ሲቆም እግዚአብሔር የራሱን ሐሳብ ያደርጋል። ይመጣና ቶሎ መልስ ይሰጣል። አሁን እኔ side ይዤ እጸልያለሁ። እንዴት አድርጎ እግዚአብሔር ይመልሳል? አይመልስም። አሁን እጄ ተነካክቷል፣ የለም አንድ ቦታ ላይ መሪዎች በነበሩበት ቦታ ነው። ትላልቅ እዚህ አዲስ አበባ ቦታ ላይ ስታዲየም ላይ ነው ሲደረግ የነበረበት ቦታ ላይ ሁሉ መሪዎች እጆቻቸውን ዘርግቶ ይጸልያሉ። እኔ በራእይ ማየውን እያየሁትን ነው የምነግራችሁ። እጃቸው ላይ ጥላሸት አለ። ምንድን ነው ስል ሁሉም ጥላሸት ላይ ተነክረው እጃቸውን አንስቷሉ። እኔ ንጹህ ልብ ነው የምፈልገው አለ። እኔ ንጹህ መንፈስ ነው የምፈልገው አለ። እኔ በንጹህ ልብ ለመመለስ የምፈልገው። በዛች ቅጽበት ደግሞ ምን አያለው? በዚህ በኩል እንደዚህ ይዞ እንደዚህ ደግሞ እጁ አለ። የራሳቸውን ይዞ ነው ንስሐ የሚፈልጉ። እንዲህ አይነት ንስሐ የለም። ለትልቁም ለትንሹም በነገራችን ትልቅና ትንሽ የሚባል ነገር የለም። ሁላችንም በእግዚአብሔር አምሳል ነው የተፈጠርነው። የአሰራርና የአገልግሎት ጥሪ ደረጃው ሊታይ ይችላል። ስለዚህ በጣም ትላልቅ የእግዚአብሔር ሰዎችም አከብራቸዋለሁ። አሁን እግዚአብሔር ያስነሳቸውም አከብራቸዋለሁ። አሁን የሚሰበስቡት ገንዘብ የሚሰበስቡትን አከብራቸዋለሁ። ሁሉ ነገር ከእግዚአብሔር ሰዎች ነገር ግን እንመለስ ነው ጥያቄው። እንመለስ። ያኔ ነው ፈውስ የሚመጣው። ያኔ ነው አገራችን እርፍ የምትለው። ቤተ መንግስት ያርፋል፣ ቤተ ክህነት ያርፋል፣ አገሪቷ እርሻው ያርፋል፣ ወንዞቹ ያርፋሉ። የውጭ ወራሪ የተባለ ውጭን ህዝብን የለም። ኢትዮጵያ ሰላም ታገኛለች ያን ጊዜ። ካልሆነ ሰላም የሚባል ነገር የለም። 4 ነጥብ። ቤተክርስቲያን ሰላም የላትም፣ አገርም ሰላም የለም። ስለዚህ ብር መሰብሰቡ አይደለም ችግሩ ያለው።
በጣም ጥሩ። እንግዲህ አሁን ሀሳባችንን እየጠቀለልን እንመጣለን፣ ያለን ጊዜ እየተጠቃለለ ስለሆነ አሁን በዚህ በተነሳው ሀሳብ ላይ በተለይ እኔ ምንድነው አገልጋይ ላይ ብቻ ማተኮር የለብንም የሚል ነው። ብዙ ተናግረናል ስለ አገልጋዮች፣ ግን ህዝቡ ጋር ያለውን ችግር በምን መልኩ አይተኸዋል ለመፍታት?
ይሄ እኮ ነው አሁን ከአገልጋዩ አገልጋይ ማለት ምንድን ነው? አገልግሎት ክርስቶስ በእግዚአብሔር እግዚአብሔር በክርስቶስ ኢየሱስ በኩል ያመጣውን የምስራች ያመጣውን የክብር ሕይወት የሚመጥን ነገር ያምጡ። ከየት ነው የሚያመጡት? ከመጽሐፉ። አይ ከተለዩ ለመጽሐፍ ገብተዋል። ለመጽሐፍ ከተለዩ መጽሐፉ ይናገር የለም እንደ ቃሉ መኖር እኮ ነው። ብትወዱኝ ቃሌን ትእዛዜን ጠብቃላችሁ፣ ትእዛዜን ጠብቁ፣ እኔና አብም መተን አብረን ከእናንተ ጋር እንኖራለን። ሌላ ነገር እኮ ሳይል ማለት ነው። ሌላው ነገር ምንድን ነው? ወደኋላ ሁለተኛ ጉዳይ ነው። ዋናውን ነገር የዛኛው ጉዳይ አስፈጻሚ ያደረጉት ዋናውን ርዕሰ ጉዳይ
እሱን አሁን ምንድነው ህዝቡ ለምሳሌ እግዚአብሔርን ቃል ይጠማል።
አዎ ይጠማል።
ሲጠማ የት ነው ያለው ይልና እዛ ቤተክርስቲያን ነው ቅድም ያነሳሁት እዛ ይሄዳል፣ እዛ ይሄዳል። በመሀል ደግሞ ይጠመዳል። ለምሳሌ ባለፈው ሳምንት ያነሳ ነው እዚህ ያው ምስክር ላይ ቀረበው ከእናንተ ሀገር እናንተ አካባቢ ነው ስዊዘርላንድ፣ ያው እናንተ ቅርብ ናችሁ። ከስዊዘርላንድ የመጣችው ሜላት ፋበር የምትባል እህት ናት። ታውቃት እንደሆነ አላውቅም። እሷ እዛ ሆና ነው እንግዲህ እዚህ ሆነው ያጠመዷት እና እዚህ መጣች፣ ሐዋሳ ሄደች፣ ተጸለየላት። ግን የአጋንንት መንፈስ ገባብኝ ነው የምትለው። ከዛ በኋላ ከተጸለየ ዘይት ቀብተው ነው የጸለዩላትና እንግዲህ እግዚአብሔርን ስም እየጠሩ ነው ይህንን ያደረጉት። እና አሁን እንደ ህዝቡ እሷ መጀመሪያ ፎቶ ነው የተላከዋለች። እንዴ ፎቶም የሚይዘው ይዞ የሚመጡ ሰዎች አሉ። አሁን ምናልባት አንተ እዛው አገልግሎት ላይ ስላለ ታውቀዋለህ። ፎቶ ልኮ ማጸለይ ምን ማለት ነው? ራሱም እሱ ወደ አንተ እመጣለሁ። ግን ይሄ ህዝቡን ወደ አልሆነ አቅጣጫ እንዳይሄድ የማይሆን ትምህርት ውስጥ እንዳይገባ በምን መልኩ ራሱን መጠበቅ ይችላል? ህዝቡ ራሱን እምቢ ብሎ የሚሄደው ይሄድ። መቼም ቢሆን የጌታ ለምሳሌ የተከተሉት ብዙዎች ናቸው። እውነት ሲናገር ግን ብዙዎች ጥለው ሄዱ። የቀሩትንም ከፈለጋችሁ ሂዱ ነው ያላቸው። ይህንን እንዴት ነው
ህዝቡ የጥሪውን የክብር መጠን እንዲያውቅ ያስፈልጋል። እኔ ይህንን ነው የምናገረው። የክብሩ ጥሪው የቱን ያህል የሰው ልጅ እንዳከበረ እሱን ማወቅ አለባቸው። በቁሳቁስና በምናምን የማይሰፈር ጥሪ ነው። ለምሳሌ አጋንንት ማውጣት ምናምን የመሳሰለ ነገር አጋንንት እኮ አራድነቱን እኮ ከገነት ነው የጀመረው አይደለም እንዴ? በማታለል አታላይ ነው። አሁንም እኮ ትርኢት ሊሰራ ይችላል እኮ አጋንንት አይደለም እንዴ? ይሰራል እኮ አላየም? ከክርስቶስ ከ40 ቀን ጾሞ ተፈትኖ ከወጣ በኋላ እኮ እዛ ሲሰብክ እኮ ናዝሬት እኮ አባረሩት አይደል? ካህናቶቹ ሲያባረሩት እዛ ሲሄድ እኮ ቅፍርናሆም አልሄደም። ቅፍርናሆም ሲሄድ እንዴ አንተ ለእግዚአብሔር ነው እንደ promotion ነው የሚሰሩት አሁን አጋንንት። አንተ የእግዚአብሔር ቅዱስ የእግዚአብሔር ልጅ ልታሳደድ መጣ፣ ዝም ብለህ ውጣ አለው። አትለፍልፍ፣ ከእሱ ጋር ምንም discussion አያስፈልግም። ታውቃለህ፣ ያታልልሃል። ስራው በዚህ የተካነ ነው። እንግዲህ የእግዚአብሔርን አጀንዳ ለማስቀየስ እስከ መድፈር አይደለም። አሁን ይሄኛውን የመዳን ሁሉ መደምደሚያ 4 ነጥብ አደረገው ህዝቡ። ይህንን እንዳያደርግ ከዚህ ያልፋል፣ ከዚህ ያልፋል። ከዚህ እንደሚያልፍ ቃሉ ይናገራል፣ ህሊናም ይመሰክራል፣ ልብም። ዓለም ደግሞ የሰለጠነችበት የሞራልና የስነ ምግባር ህግ እኮ ሚዛን እንደ ሚዛን ይሆናል እኮ ይህንን አላይ ካለ። አሁን ያው እንደምታውቀው ነው ሀገራችን ውስጥ ለምሳሌ በምስራቅ አፍሪካ ውስጥ ኢትዮጵያ ክርስትናን ጠብቃ ሁሉም ሲወሰድ አይደለም ጠብቃ የኖረች ሀገር ነች። ምንም ይሁን ምን አይደለም ምንም ይሁን ምን ጠብቃለች። በዛ ውስጥ ደግሞ የመጣበትን እንትን ማየት ያው የባህል ተጽዕኖዎች አሉ። እነኛ የባህል ተጽዕኖዎች አሉ። በዛም ላይ ይመሰረታል ድካማችን።
የባህል ተጽዕኖች አሉ። አሁን ጥንቆላው አለ፣ የፍትህ አስተዳደር ችግሮች አሉ፣ ሰዎችን የማምለክ ችግሮች አሉ፣ መብትን ያለማወቅ ነገር አለ። እንደገና ደግሞ መጽሐፍ ቅዱስን የሚከልሉ ትላልቅ መጽሐፍቶች አሉ። ጠቅላላ የስነ ጽሁፍ መድረኩ ምናምን ብታየው እኮ የቅዱሳን ገድል ምናምን አንዱን ክርስቶስን የሚሸፍኑ መዓት ርዕሰ ጉዳዮች አሉ በዚች ሀገር ላይ። ስለዚህ ያንን ሁሉ ገፈ የምጥለው በቃሉ ነው። ቃሉን ግን ወስደህ በቀጥታ ወደ ቢዝነስ ወደ ምናምን ካደረግከው የቢዝነስም ችግር ነበረበት ህዝቡ በድህነት፣ በበሽታ፣ በሰላም እጦት ወዘተርፈ። በዛ ወደዛ ነው shift ያደረጉት እኮ ቃሉ የመዳኑን ቃል ሸፈኑት በዚህ መጠን። ስለዚህ ህዝቡ አሁን መጽሐፍ ቅዱስን ያንብብ። አንድ ነገር።
አዎ፣ አሁን እሱን ሀሳብ ምንድነው፣ ለምሳሌ አንድ ሰው በቤተክርስቲያን ሲታቀፍ እኔ ቤተክርስቲያን ቤተሰብ ብዬ ነው የማስበው። ቤተሰብ ነው ማለት አባት፣ እናት፣ ልጅ እንደሚታወቀው ለምሳሌ ሰው ቤት አንኳኩታ አትገባም። ከገባህም እንግዳ ነህ፣ እንግዳ ነህ፣ በእንግድነት ትስተናገዳለህ። ግን እንደ እግዚአብሔር ሰው፣ እንደ እግዚአብሔር ህዝብ አንድ ክርስቲያን በአንድ ቤተክርስቲያን ታቅፎ እዛ ሄዶ የሚፈልገውን ነገር እዚህ ለምን ነው የማያገኘው? እንዲያገኝ ማለት እዛ ጋር ያለው ችግር እንዴት ነው መፈታት የሚችለው? እሱ ላይ ነው።
እንግዲህ መናበብ ነው።
ሲዞር አይደለ ችግር ውስጥ የሚወድቀው?
ነባሮቹ ቤተክርስቲያን እኔ አሁን እንደው ይቅርታ አድርጌ ምናልባት promotion ሰራ ትላለህ። የክርስቲያን ወንድማማቾች ህብረት ወጣቶቹና ሽማግሌዎቹ ተናበው ነው የሚሰሩት። የሚገርም መቀባበል፣ የሚገርም መመጋገብ ማለት ነው። በሚገርም መልኩ ሽማግሌው አሁን ፓስተሩ እሳቸውን ያየ ትውልድ እንዴት እንደሚያድግ እንዲሁ እኔ ተስፋ ስላለኝ ነው ይሄን የጻፍኩት። አልጽፈውም ነበር። እኔ ዝም ብዬ እንትን አለም እንዴ በራሴ ሳንቲም ነው ዝም ብዬ እንደዚህ እንደዚህ የዞርኩ ነው የምሰጠው ሰዎች እንዲያነቡ። ተስፋ አለ። ዝም ብሎ ደግሞ እንደሚባለው አይደለም። ትንታጎች እየመጡ ነው። የሚገርም ነገር ይፈርሽበታል። አሁን ከ4-5 ዓመት በኋላ ይሄን አምላኩን ዝም ብሎ በዌልቸር እየወጣ ነው የሚያየው። እንደውም ከእንግዲህ ይህ እድሜ የለውም። ገብቶሃል? ይህ ሳንቲም የትም ማንንም የትም አላደረሰም። አውሮፓ ተሟሙቃበት በኋላ ላይ ወደ ከንቱነቷ ነው የተመለሰች። እዚህ ደግሞ አፍሪካ ውስጥ ደግሞ ምንድነው ያ የነባር ችግር ነበረ። ኢትዮጵያ እኮ ለየት ትላለች። እኔ አሁን እንደ ኢትዮጵያ አይነት ምናምን ይላል። ሌሎቹ በጣም ተረግጠው ስለተገዙ በዚህ ያገኙትን አርነት ከሳንቲም ጋር በቃ እነሱ ራሳቸው እንትን አለ ጣዖት መን አሉ በዚህ ተገኝቶ ዓለሙንም እንትኑ የልጅ የባርነት ስነ ልቡና ምናምን ኢትዮጵያ ምንም ቃሉን ለብቻዋ ትመገባለች። ሌላ ችግር የለባትም እኮ ቃሉን ከተመገበች በቃ። አሁን ደግሞ እንደቀደመው ዘመን ጊዜ የሚሰጣ የመጨረሻው ዘመን ነው። መጽሐፍ እኮ ይላል ጊዜ
እዚህ ላይ ልግባ እዚህ ጋር ለምን መሰላችሁ? በሚለው መንገድ የሚሄድ አይደለም፣ ሊሄድም አይችልም። ለምን ብትሉ ጥሩ ነው። አንደኛ አሁን ነባር ቤተክርስቲያን የለመደችው መስመር አለ፣ የራሷ መስመር አለ። የራሷን መስመር ኢብን እንኳን ከነባሮች ውስጥ ላይ ትንሽ በመንፈስ ቅዱስ የተነቃቀች ሙሉ ወንጌልም አሁን በድሮ መንገድ የለችም። Okay፣ አሁን ደግሞ ትውልዱ የሚፈልገው ነገር አለ። ገባ? ነገም ደግሞ ሌላ ትውልድ የሚፈልገው ነገር አለ። መጠንቀቅ አለበት። ስለዚህ የሰው ልጅ ፍላጎቱ የሚያልቅ አይደለም። ብትሞላው ሌላ ይጠይቃል፣ ብትሞላው ሌላ ይጠይቃል። ስለዚህ ምንድን ነው እኔ reality ው እውነቱ ምንድን ነው ቢባል እዚህ ጋር እየተመገበ እዛ ጋር ወስዶ የሚሰጡ አሉ። እነሱ ነው ሀሳቤ ላይ አንተ ያነሳው። እዚህ ጋር እየተመገቡ ያለውን እዚህ ጋር እንዴት አድርገው እዚህ ጋር ሙሉ ነገር አያደርጉም። በጣም ከባድ ነገር ነው እሱ። አሁን ለምሳሌ እኔ ብዙ ዓለም ሄዳለሁ፣ ብዙ ቦታ ሄዳለሁ። ሰዎች አንተን አገልግሎት ይደግፋሉ ይላሉ፣ ይመጡና የመጀመሪያ የኔ ጥያቄ የት church ነው ያለው ብዬ ጠይቃለሁ። እዚህ church okay፣ እዛ church አስራቱን ትከፍላለህ ብዬ ጠይቃለሁ። አይ እኔ ምንም ችግር የለም አስራት እኮ እኔ እዚህ ጋር church ያሉ ወገኖች ምንም ስራ ስለማይሰሩ ለሚሰሩት እየሰጠው ነኝ ይላል። ተመልከት፣ አሁን እዚህ ጋር ይገለገላል፣ እዛ ጋር አስራት ይከፍላል። እብን ራሱ እዛ ላገለገልኩት ለኔም መስጠት አይገባው። የአስራት ገንዘብ ለኔ አይቻልም። ይሄ ህዝቡ በማወቅም ባለማወቅም ይሳሳታል። አለማወቅም አለ። እንደገና ደግሞ ምን እዚህ ጋር አንዱን መሪ ካልወደዱት የፈለጉትን ያደርጋል፣ ሰው የፈለገው ማለት ነው። ስለዚህ ችግሮቹ መፍትሄ ይመጣሉ የምለው ነገር ማስተማሩ እንዳለ ሆኖ መፍትሄው ደግሞ ምንድን ነው የምለው ነገር መታሰብ ያለበት ይመስለኛል። ለወደፊት መታሰብ አለበት። የሚቆም አይደለም። የሰው ፍላጎት ብዙ ነው እና እኔ ግን አሁን የመጨረሻ ልቤ ውስጥ ያለው ነገር አሁን እነዚህንም መኮነን ውስጥ ያለው ሳይሆን ችግሮች አሉ። ችግሮቹ ምን እንዴት መፍትሄ እናምጣ የምለው ላይ ቢመጣ ጥሩ ነው። አዎ እዛ ጋር ከሆነ ቅድም ወንድሜ እንዳነሳው ትምህርት ነው። የመጀመሪያው መስማማት፣ የመጀመሪያው መቀባበል። ሙሉ የሆነ ሰው የለም፣ መጠንቀቅ አለበት። ሙሉ የሆነ ሰው ማንም የለም። ሙሉ ቢኖር ኢየሱስ መምጣት አያስፈልገውም። ሰው በተፈጥሮ ስህተት አለበት። ስለዚህ ምን መቀባበል የሚችልበት መንገድ ቢፈጠር፣ የአባትነት መንፈስ ያላቸው ቢነሱ፣ ያ ደግሞ እንደ ተቋም ቢኖር፣ እንደ አብያተ ክርስቲያናት፣ እንደ ካውንስሉ ማለት ነው። ከዛ በኋላ አይ ህጉ ደግሞ የተቀረጸ ነገር ቢኖር፣ ከዛ በኋላ ያንን የሚከታተል ደግሞ ቢኖር፣ ከዛ ደግሞ ያንን መስመር የሚያስገባ ያ ነገር ካልሆነ በአንድ ቀን በአንድ ሰዓት ቴሌቪዥን ፕሮግራም ላይ በመቅረብ የምንናገረው ነገር ለውጥ እናመጣለን የሚል ነገር እምነት የለልኝ። ምክንያቱም እነሱ 24 ሰዓት የፕሮግራም ጣቢያ አላቸው። ይመታሉ ብል ደህና አድርጎ ይመታሉ። ስለዚህ ቅድም ወንድሜ ላይ ጋርድም ይኖራል። ስለዚህ ብዙ ጣጣ ስላለ እውነትን በፍቅር ይላል እግዚአብሔር ቃል ደግሞ እውነትን በፍቅር እያቀረበን ሰዎችን የምንመልስበት አንደኛና አንደኛ ራሳችን ቆም ብለን ማሰብ፣ ሁለተኛ ደግሞ መቻቻል የሚልበትን ነገር አይምሮ ላይ ተቀብለን ማምጣት፣ ሶስተኛ ስህተታችን በትክክል ካወቀን ከዛ በኋላ ንስሐ ገብተን መስመር ውስጥ መሆን፣ ያኔ ነው ምድር የምታርፈው። ከዛ ውጪ ግን እንካ ሰላምታ ብቻ ነው የሚሆነው በየጊዜው። ከዛ እግዚአብሔር ይጠብቅ።
እኔ እዚች ጋችን እንደ የመጨረሻ እንትን ብለው ተስፍዬ ምን ይሻላል ብያለሁ። ይሄ አርነትና ባርነት ከጻፍኩ በኋላ ዝም ብለህ እንትን እንዳትል። ይኸውልህ ነባሮቹ ቤተክርስቲያናት በቃሉ እውነትና በመንፈሱ እንቅስቃሴ ላይ ያላቸውን አቋም ይገምግሙ። መንፈሱ በጥንቱ ትውልድ እንጂ አሁን አይሰራም ከሚል አመፅና ስንፍና ይጠበቁ። የጌታ መንፈስና የማዳን ኃይሉ የአንድ ዘመን ስራ ብቻ መስሏቸው ለዚህ ዘመን ጥፋት የራሳቸውን አስተዋጽኦ ያደረጉ እንዳሉ ግልጽ ነው። አፍነው ይዘዋል በወግና በእንትን። ስለዚህም ለዚህ ዘመን መንፈስ ተገቢውን ክብርና ጥበቃ ከማድረግ ይልቅ በሕግ በደንብና በክልከላ ልማድ አጥሮት ቆይተዋል። ይህ መረን የወጣውን የዛሬውን ብልሹ መንፈሳዊ ጠባይ ወልዷል። ብዙ ከዛ ውስጥ ወጥተው መጀመሪያ አንዳንዶች እኮ በእልህ በምናምን ወጥተዋል እኮ ለማገልገል ወጥተው ሰይጣን አራዳ 24 ሰዓት አይደለም የሚሰራው፣ ሌላ ጣዖት ወሰዳቸው። አሁን ከዛ ጣዖት ለመመለስ ከባድ ነው ለነሱ ከባድ ነው። መትረየስ ይዘው ነው የመጡት። አሁን በዚህ በሰበሰቡ ቁስ ላይ ብትመጣባቸው ቁስን በተመለከተ ማካፈል አይፈልጉም። ለእውነት እስካልታዘዙ ድረስ እኮ ፈሪዎች ናቸው። ፍርሃት ደግሞ ቅጣት አለው አይደል? ስለዚህ ቅጣት ካሁን አሁን ይመጣል ብለው ይዋጋሉ። ከዛ ይወሰዳል እኮ እድገታቸው በምንድን ነው? ብልጠትና እድገታቸው ቁሳቁስ እንዴት እንደሚገባ ነው። ስለዚህ ነባሮቹ ቤተክርስቲያን የቤተክርስቲያንን መለያየትና ፍልሰት ይህን ከመሰለ ጉድለት ተወለድኩ ባይ ነው ራሱ መለያየቱ። አንዱን ክርስቶስ በብዙ ትርጉም ለመከፋፈል ከፋፋዩ የሚመቸው እንዲህ ያለውን ጉድለት ምክንያት አድርጎ ነው ሰይጣን ክፉ። ይህ ኃላፊነት የነባሮቹ ቤተክርስቲያናት ኃላፊነት ሲሆን ራሳቸውን ማየት የሚገባቸውም አሁን ነባሮቹ ቤተክርስቲያናት። ለምሳሌ ዘመን በየራስ ቋንቋ የመግባባቱን እውነታ አምኖ መቀበል ያስፈልጋል። ይህ ዘመን ምድርን ከጫፍ እስከ ጫፍ የሚሸፍንበት መሳሪያው ሚዲያ ነው። ነባሮቹ ቸርቾች ይህን የሚዲያ አገልግሎት ለአታላዮችና ወንጌልን ማትረፊያ ላደረጉት ቡድኖች ትተዋል። ከዚህ ጉድለት የተነሳ ሕዝብ ለአታላዮቹ የስህተት ትምህርትና ብዝበዛ ተላልፎ ሲሰጥ በዚያው መጠን ነባሮቹ ቸርቾች ተልኳቸውን ባለመወጣት ይወቀሳል። ማቴዎስ ላይ ይላል እኮ አይደለም? ማቴዎስ ወንጌል ላይ የዘመኑ ቴክኖሎጂ አለመጠቀምና ሕዝብን ከተጋረጠበት ተግዳሮት አለመታደግ ነባሮቹን የእምነት ተቋማት ከስህተት ነፃ አያደርግም። ይልቁንም አደራን ባለመወጣት ስንፍና እና ንፉግነት ይመሰላል። ይሁን በማቴዎስ 25 ላይ የተሰጠው መክሊቱን ቀብሮ ስትመጣ ምናምን ነው አይደለም? መክሊቱን ቀብሮ ያለው አንተ ክፉ ነህ ስትመጣ የታረከው ይኸው ያችን የሰጠኝም ብሎ እዛቸው ላይ አይደለም። አትርፎ ተትረፍርፎ እግዚአብሔር ዕለት ዕለት ይሰጣል አይደለም? አትረፍርፎ መመለስ አለባቸው። በዚህ ላይ መንቃት አለባቸው ቤተክርስቲያን። አሁን እሱ እንዳለው ቅድም ሙሉ ወንጌል እንደዛ ተቀብላ ለውጥ እያደረገች ነው እንዳለው እንዲሁ ሌሎችም አሁን ለዩቲዩብ ለምናምን ሰጥተዋል። አንዳንዶቹ ደግሞ በገንዘብ ኃይል ከውጭ ተሸፍነው በስነ ስርዓት እና በቆንጆ ሁኔታ እንዳይሄዱ ተጽዕኖ የዚህ የአዳዲሶቹ ሚኒስትሮች ተጽዕኖ ባልና ሚስት ሆነው ሄደው ፈቃድ ያወጡና የቤተሰብ እንትን ምናምን ያደርጉትና የራሳቸውን group ይመሰርቱና ፍራንክ ወደ ውጭ ይበትኑና ርስት ያደርጉታል። ርስት ያደርጉና መበዝበዣ system ያደርጉታል፣ ሀካ ያካብቱበታል። ስለዚህ አንዳንዶቹ በቅንነት ወጥተው እናገልግል ብሎ የሳንቲም ኃይል ይገዳደራቸዋል። ስለዚህ ነባሮቹ ቤተክርስቲያን ወደዚህ ቢመጡ እና ደግሞ እግዚአብሔር ሰው እኮ የሰው አይደለም እግዚአብሔር እኮ ነው። አይከለከልም እኮ እሱ ይሰራል፣ ይታዘዝለት እንጂ ሰው መጽሐፍ ቅዱስ ተጀምሮ እስኪያልቅ ምንድን ነው ታዘዙ ነው፣ እመኑኝ እኮ ነው። ሰው አላ ኢሳያስ ገርሞት እኮ አይደለም ከብቶች በረታቸውን አወቁ እኮ የሰው ልጅ የተጠራበትን ጥሪ አላወቁም። እንደገና ያው ሊቀ መጣ ተነገረ እኮ ከዛ በኋላ ደግሞ ጸጋ ተጨመረ። ጸጋ ነው የሚያግዘው። አሁን ጸጋውን ሳንቲም መበዝበዣ ምናምን ያደረገው በጣም እኮ የሞኝ ስራ ነው። አንዳንዴ ስታዩ ለነሱ ለራሱ አሁን እቺ ነገ የምትሻር ቆርቆሮ ምናምን በሷ promotion ራሱን promote ያደርጋል። የተዘጋጀለት ክብር የሚገርም ክብር፣ በዛው መጠን ደግሞ ክፉ ቶሎ ቶሎ እየሰጠው አየህ አረም እንደሚበዛ ታውቃለህ። የማይረባ ነገር እኮ ይበዛል።
እንግዲህ ያው እነሱን ነገር ብንዘረዝረው ብንዘረዝረው
ስለዚህ ትውልዱ ራሱን ከነሱ ይጠብቅ ነው።
ምንድነው በቀላሉ እንደው ለመቅደም ያነሳሁትን ማጠቃለያ እንድሰጠኝ ነብይ ኤልሳ፣ እዚያው ወንድም አለምሸትም ካነሳው ጋር ታያይዘን ይሄ ማጭበርበር እዚህ መጽሐፍ ላይም አንድ የተናገርከው ነገር አለ። ለምሳሌ ሰዎችን ይጠሩና guest house ይሉና እዛ ይሰበስቧቸዋል። ከዛ እዛ በሚቆዩበት ጊዜ information ይሰበስባሉ። እዚህ መጽሐፍ ላይ ያነበብኩትን ነው። ምናልባት በጥናት የደረስኩበት ሊሆን ይችላል። እና ከሰበሰቡ በኋላ ያንን ለነብዩ ያስተላልፋሉ። ነብዩ ደግሞ እንደ መገለጥ አድርጎ ይናገራል። ይሄ ማለት technical በሆነ ነው። ከዚህም ደግሞ ባለፈ ቅድም ያልኩት ደግሞ ከአጋንንት ጋርም ደግሞ ተባብረው የእግዚአብሔር መንግስት የሚያጠቁ፣ ወንጌል እንዲጠላ እንደዚህ እኮ ነው እንዲባል የሚያደርጉ አሉና በተለይ ውጭ ሀገር ሆነው በአብዛኞቹ እነሱ focus ኣቸው ውጭ ሀገር ያሉ ዶላር ስለሚፈልጉ፣ ይሄ ውጭ ምንዛሪ ስለሚፈልጉ፣ ውጭ መዞርም ስለሚፈልጉ ብዙ ጊዜ focus የሚያደርጉት ወደ እናንተ አካባቢ ያሉ ሰዎችን ነው። እና አሁን እቺ እህትም የታለችው እዛ ሆና ነው፣ ፎቶዋን ላከች። ከዛ በኋላ እሷ ራሷ መጣች። ከዛ በኋላ ገንዘቧንም የምታጠፋው እዛ ነበርና አሁን የገንዘቡ ጉዳይ አይደለም፣ የሰዎቹ ህይወት ከዛ በኋላ የሚጠፋው። እሷም አገልጋይ ተብላ እኮ ከዛ በኋላ እዛ ቤተክርስቲያን እንግዲህ ምን እንዳደረገች ያው እሷም መስክራለች። ይህንን ይብቃኝ ብላ ከስዊዘርላንድ መታ እዚህ ምስክርነት የሰጠችው እና ማጠቃለያ
እግዚአብሔር ይመስገን። እኔ አንድ ነገር አሁንም የሚሰማኝ ነገር ምንድነው፣ እነዚህ guest house ያላቸው አሁን የተነሱ ነቢያት ላይ ነው ብዙ እንግዲህ ዱላውም ብዙ የሚያርፈው። እነሱም አያርፉም፣ ብዙም አያርፍም እንዳየሁት ከሆነ። እና እግዚአብሔር እንግዲህ ነገሩን ወደ ማስተዋል ያምጣቸው ለማለት ፈልጋለሁ። ግን አሁን እቺ እህት የመሰከረችው ምስክርነት ደጋግሜ አንስተሃል፣ ጥሩ ነው። ግን ምንድን ነው እኔ ውጪ ያሉ ምእመንም ብዙም ደስተኛ አይደለም በእነሱ ላይ ደስተኛ ያልሆንኩ ጥሩ ምን ያህል በቸርቻቸው ታማኞች ናቸው። የመጀመሪያ በቸርቻቸው ታማኞች ሆኖ ከሆኑ እግዚአብሔር መቼም አንድ ነው፣ ሶስት እግዚአብሔር የለም። ስለዚህ አንድ ከሆነ እዚህ የሚሰራው እግዚአብሔር ነው፣ እዛ የሚሰራው እግዚአብሔር ነው፣ የእምነት ጉዳይ ካልሆነ በስተቀር። ስለዚህ እዛ ምን ያህል መንፈሳዊ ነገር ላይ ለእሷ ብቻ አይደለም ይሄ መልእክት ማስተላልፈው፣ ውጭ ላላቸው ለሁሉም ባላችሁ አጥቢያ ላይ ታማኞች ሁኑ፣ ለቤተ ክርስቲያን ተገዙ፣ ጸልዩ፣ የእግዚአብሔርን ቃል ስሙ፣ መፍትሄ ይሆናል። ከዛ አልፎ ደግሞ እግዚአብሔር ደግሞ የቀባቸው ሰዎች አሉ፣ በእነሱ ይገለገላለሁ ደግሞ ካሉ ፎቶን ብልክም እንደ መንፈሳዊነት አይደለም እያልኩ አይደለም። ችግር የለም። ሰው ካልቻለ ፎቶ ከላከ ችግር የለም። ግን ምንድን ነው የሚሰራ አጭበርበር ማጭበርበሩ ነው የሚጠላው። እኔ መንፈሳዊ ነገር ከልብ ነው። ስለዚህ ከልብ የማደርገው ነገር መጠንቀቅ አለብን። Guest house ያሉ ሰዎች ዙሪያ ላይ የሆነ ጥናት አድርጌዋለሁ። ስላደረኩ ነው የምነግረው። ከዚህ በፊት ምንድን ነው ጥቅማችሁ? ለምንድን ነው guest house ያደረጋችሁ ብዬ ጠየቅኩት፣ አንድ ሰው ማለት ነው። እና ያ ሰው ምን አለ? Guest house ያደረግነው ወደን አይደለንም አለ። እሺ እስቲ ንገሩኝ አልኩት። አንደኛ ከፕሮቴስታንት ውጪ የሆኑ ሰዎችም ጭምር ይመጣሉ። ትላልቅ ደግሞ ባለስልጣን አይነት የሆኑ ሰዎችም ተደብቆ መጸለይ ይፈልጋሉ። እንደዚህ እንደዚህ አይነት ነገሮቹ ሲላሉ በዚህ ምክንያት ነው የተሰራው። በ guest house ደግሞ እየነገሩትን ነው የምነግረው። እንግዲህ እኔ እንደ ለአእምሮ ለትምህርት እንዲጠቅም ፈልጌ ነው። ይሄንን understanding መጀመሪያ የለኝም እኔ። በኋላ ሄዶ ሲያቀርብ ከዛ እንደዚህ አይነት አለ ወይ ብዬ ነው እኔ። ከዛ ደግሞ ያንን ነገር ደግሞ guest house ኡ ቤቱ የኛ አይደለም፣ ለት ሆቴል ለባለቤቱ ለሱ ነው፣ ምግቡም እዛ ነው። እኛ ከዛ የምናገኘው ነገር የተወሰነ ለአገልግሎት የሚሆነው ነገር የሚያደርጉን ነገር ይኖራል። ከዚህ የተነሳ ነው በ church መምጣት ለማይችሉ ሰዎች ናቸው አብዛኛው። አይ እኔ መጥቼ 3 ቀን 4 ቀን ገብቼ ጸልያለሁ ብሎ ሊመጡ የሚችሉ ክርስቲያኑም ሆኖ እነዛም ሆኖ እኛ አንከለክልም። ይሄ ነው በቅንነት ብታዩ ጥሩ ነው። እንደገና ደግሞ ገንዘብ የምንጠይቀው አሉ እኛ ጋር የሚመጣው ህዝብ ሁሉ የኛ አባል አይደለም ብሎም ነግሯሉ። የኛ አባል አይደለም፣ ፕሮግራም ስላለ ይመጣሉ። ዛሬ የመጣው ነገ አይመጣም። ከዚህ የተነሳ አገልግለናል ለእግዚአብሔር ቤት ስራ ብለን ገንዘብ እንጠይቃለን። ስለዚህ ይሰጣሉ። ይሄ ሀሳብ ነው እንዲረዱልኝ እንድትረዱ ፈልጋለሁ። እኔ እንደ ነብይነት አንዳንዶችን እንትን ማድረግ ፈልጌያለሁ። ትንሽ ሲቃረብ ብዬ ለምን አላስተካክልም? ዋጋ ከፍዬ ነው ይሄንን information ያገኘሁት እና ለምን እንዴ ነብይ ነኝ እኔም ዋጋ ልክፈል። አሁን እኔን ያውቃሉ አብዛኞቹ አሁን የተነሱ እንግዲህ አሁን የተነሳ የቴሌቪዥን ጣቢያ ሁሉ ያለው ጌታ ምስክር ነው። እኔ የኢትዮጵያ ቴሌቪዥን ጣቢያ ላይ ሄጄ እጄን ጭኜ እግዚአብሔር ወይ ወንጌል በኢትዮጵያ ቴሌቪዥን ጣቢያ ይከፈት ብዬ ጸልያለሁ። ከዛ በ1996 ዓመተ ምህረት አድዋ ተራራ 40 ቀን ጾም ጸሎት ይዤ ጌታ ተናግሮ ሲጸልይ ለንደን ያለው ፓስተር አበራ ኤልሻዳይ ቴሌቪዥን ራእዩን ይዞ የሚመጣ ሰው የሚሰራው ነገር ጌታ አሳየኝ። ለንደን ለአገልግሎት ሄጄ ለሰው ነግሬዋለሁ። ከዛ ጸሎት በኋላ ነው ኤልሻዳይ ቴሌቪዥን ተጀመረ። ከዛ በኋላ የቴሌቪዥን ጣቢያ አሁን እየሰፋ የመጣው። ይሄ ቴሌቪዥን ጣቢያ ዝም ብሎ የመጣም አይደለም። እነዚህ ልጆችም ዝም ብሎ የተነሱ አይደሉም። ጸሎት ጸልየናል አስነሳ ብለን አሁን መስመር ለማስያዝ ምን ያስፈልጋል? ስራ ይጠይቃል። በቃ እነሱ ይሄንን ያደረጉበት ምንድን ነው ብለን ዞር ብዬ ገብቼ ሳየው ኦ ገና ብዙ መስራት ያለብን ነገር አለ። እዚህ ውስጥም ለካ ገብቶ ነፍስ ሚድን ከሆነ ችግር የለም። Information የሚለው ነገር አሁን ያነሳውንም ደግሞ ጠይቄያለሁ። በ information ለእናንተ ይሰጣል ይባላል። እንዴት ነው ይሄንን ያያቸው ብዬ ስል እኔ በ information አንድም ቀን ለሰው በ information ትንቢት ተናግሬ አላቅም ብሏል ይሄ ሰው። ሁሉንም አልጠየቅኩም። አንዳንድ ሰው ሲጠይቅ ማለት ነው። ሊኖር ይችላል። አንዳንድ ጊዜ የኛ ሰው ጦርነት አራት ሀገር ነው የጨረሰው ሲል ወረኛው አራት ሀገር ጨርሷል ብሎ ግን እውነቱ ሲፈተሽ አንድ ነው ይባላል። በአባባል የኛ ሀገር ማለት ነው። አሁንም እንደዚህ በቃ እየገነነ ነው። አብዛኛው ነገር ስህተቶች አሉ፣ ግን እየገነነ እየመጣ ነው። ሌላው ደግሞ በ information የሚሰሩ ሰዎችንም አግኝቼዋለሁ። አንድ ቦታ ላይ ኮንፈረንስ ላይ በ information ትንቢት ሲናገር ተደረሰ። አንተ ለምንድን ነው ይሄንን እንደዚህ የምትናገረው ተብሎ እንዴ ምን ጨነቀ እኔ ልጠየቅ እንጂ እግዚአብሔር ያንን መልእክቱን ሰምቶ ሰውየው ከተፈወሰ ግድ የለም ጥያቄውን እግዚአብሔር እኔ አይደለም የምጠይቀው ይሁን ያሉ ሰዎችንም አግኝቻለሁ። ስህተቶች አሉ ለማለት ፈልጌ ነው።
እሺ፣ በጣም እናመሰግናለን። ምናልባት አንድ ደቂቃ ብቻ አለን። አንድ ሁለት ደቂቃ ማጠቃለያ።
አዎ፣ አይ ይሄ ያው የ guest house አገልግሎት ሰዎችን ለመታደግ ከሆነ፣ ያላነበቡትን፣ ያላወቁትን፣ የምስራቹን ቃል ያልሰሙትን ከሆነ በራሱ ዋጋ ከፍሎ የራሱን ቀጠሮ አድርጎ ከሚያገኘው የሕዝብ ገንዘብ ላይ guest house ኡን እንትን ብሎ እየሰጠ እየመገበ ማገልገል ይችላል። እግዚአብሔርም ይረዳዋል። ይሄንን ይሄኛው እኮ ደንበኛው ንግድ እኮ ነው። እኔ አሁን የግል ጉዳይ እንዳይሆን እንጂ እናቴ የሞተችበትን አንድ ታሪክ እኮ እዚህ ጋር ጽፌዋለሁ። በደንብ ነው ልጅቷን በዝብዛ ሰላይ ልከው በሳንቲም ልክ እንደጨረሰች ይዘሽ ውጪ ምናምን ተብላ እናቴ በሁለት ሀገር የግል ጉዳይ እንዳላደርገው ነው እንጂ እንደ እቺ ትንሿ ማሳያ ነች። ሰውየው ከሞተ በኋላ እንደገና ኢትዮጵያ አንድ ትልቅ ነብይ አጣች ብለው ራሳቸው ጮሁ። የሞተ በጣም የሚያስቅ ነገር እኮ ነው። ስለዚህ ይሄ የ guest house አገልግሎትን በምንም ቋንቋ ማግባባት አይቻልም። በጣም አደገኛ ነገር። የ guest house አሉ እነ ሙሉ ወንጌል እነ ቤተልሔም ደብረ ዘይት አሉ አልኩ። እንደፈለክ ትላልቅ ነው። ከየት ነው የመጣው አሁን ያ ሳንቲም የነሱ ያ ሁሉ ኪሳራ ተመልከት። አራት አምስት ስድስት አልጋ አለ፣ ትላልቅ አዳራሾች አሉ። ትንሽ ሳንቲም ከፍለህ እንደፈለክ ምናምን። ይሄኛው ንግድ እኮ ነው፣ ደንበኛ ንግድ ጥንቆላ እኮ ነው። እንኳ ምልክት ምናምን ነገር እንደገና information እንደዚህ ተራ ባለፈው ሲሰሩበት ነበረ ቪዲዮ። አሁን መካሰስ ምናምን አይደለም እኮ ተራ በጣም ወርደዋል እኮ ሰዎቹ በጣም በከባዱ። ራሳቸው ደግሞ ሆቴል ምናምን እየገነቡ አይደለም እንዴ? ሆቴል እየገነቡ የግል ሆቴላቸው በዩሮና በዶላር ብቻ ምናምን እንትን ይላል። ሀብታም አይደለም የሚገባው፣ ድሀ ይገባል እንደዛ ሳንቲም አሰልፈ እንዴ 10 10 ሺህ ያላችሁ ከፊት ተሰለፉ የተባለ አይደል? ሳንቲም አስገብተህ guest house እንገናኝ እኮ ብለውኛል እኮ እኔን። እንዴት አንቺ ሰውዬ እዚህ አይደለም እንዴ ያለው አልኳት። እንደዛ ቴሌቪዥን ላይ አላነበብኩም እንዴት እንዲህ ታስቃለህ? ለዓለም ሰው እንዴት ብለህ ትናገራለህ? ከባድ እኮ ነው በጣም። ይሄ የአርነትና ባርነት ርዕስ ራሱ።
ከወንጌል አንጻር ግን ከወንጌል አንጻር አሁን ወንድሜ የሚናገረው ነገር 100% እቀበላለሁ። ከወንጌል አንጻር ግን ብዙ ጊዜ አየር ላይ ባለው ነገር ላይ እንዳንሰራ ይፈራለሁ። ችግሮች የለም እያልኩ አይደለም። አለ ችግር በደንብ አለ። ስራው አልተሰራም። ስራ ሲሰራ ችግሮቹ ይወገዳሉ። ስራ ማለት ምንድን ነው? በነገራችን ይቅርታ አድርጉልኝና እኔ ያለሁበት ሀገር ኔዘርላንድ መንግስት እንኳን በ system ነው የሚተዳደረው። አንድ አመት ተኩል የኔዘርላንድ መንግስት ጠቅላይ ሚኒስትሩ ወርዶ ፓርላማው ተበትኖ አገር በሰላም ኖራለች። በ system በዓለም ላይ አንደኛ ነች ኔዘርላንድ። ገባ? System ነው የሚገዛው። አሁን የኢትዮጵያ ወንጌላውያን ቤተክርስቲያን council ኡ system መስራት አለበት። ለውጥን ለማምጣት ከተፈለገ፣ የእንደዛ አይነት ነገሮች መፍትሄ ለማምጣት ከተፈለገ system ኡ መዘርጋት ማስተካከል አለበት። ስራ ብዙ መሰራት አለበት። ግን በስራ ምንም ሳንሰራ እነሱ ይበዘብዛሉ ካሉ ይቀጥላሉ አሁንም። ስለዚህ ያንን ለማስቀመጥ መስራት አለብን ነው።
አለ። እሱማ system አሁን ወንጌል ቃል ይዘህ እኮ system አይጠፋብን። የፈለግከው አይነት system ይመጣል እኮ system ቅንነቱ ካለ ኔዘርላንድ አሁን በዓለማዊ ነገር ይሄን ያህል system ከዘረጋች በወንጌልማ የቱን ያህል እግዚአብሔር ይረዳል
አድርጎ ነው እሱ ይጠይቃል።
ይሄ እየተሰራ አሁን ቤተልሔም እዛ ደብረ ዘይት አላየኸውም? እኔ ደብረ ዘይት ብልህ ስለማውቃት ነው እንጂ ድሮ የነበረች ነች። እስካሁን እንደዛው አለ አለ።
እሺ፣ እንግዲህ ሰዓታችን አለቀ። በጣም ጥሩ ውይይት ነበር ያደረግነው። ምናልባት ቀጣይ ውይይቶች በሚኖሩበት ጊዜ እናንተም ወደ ሌላ ቦታ ስለምትሄዱ በቀጣይ ደግሞ ውይይቱን አንስተን ወይም ጥያቄ ካላችሁ ተመልካቾቻችን በዩቲዩብ አድራሻችን ላይ ገብታችሁ ከታች ካስቀመጣችሁ እሱ ላይ ደግሞ መሰረት አድርገን ቀጣይ ውይይቶችን እናዘጋጃለን። ለማንኛውም ሁለቱን እንግዶቼ እዚህ ድረስ መጥተው ይህን ውይይት ስላደረጋችሁ እግዚአብሔር ይስጥልኝ፣ እግዚአብሔር ይባርካችሁ ማለት ፈልጋለሁ። ተመልካቾቻችን፣ ቀጣይ የጂኤምኤም ቴሌቪዥን ዝግጅት ይቀጥላል። የሚቀጥለው ሳምንት በሌላ ዝግጅት እንገናኛለን። እስከዛ ድረስ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር።